አድርጉልን።
አሳሰራችሁት አይደል? ባሮክን አታሰር አይደል?
ማለት
እናትየዋን ግን ሂደው ያሰቃዩትን አንገቱን ቆርጣ አሳየኝ።
ወይስ የእናንተ ሃይማኖት ከሌሎቹ ሃይማኖት የሚበልጥበት?
ሰበር በሆነ መረጃ ተመልሼ የመጣሁኝ። የምንሰማቸው ነገሮች እንግዲህ በጣም የሚያሳፍሩ ናቸው። እዚህ ጋር እንኳን ለመግለጽ በቃ እኔ እንጃ ቃላት ያጥረኛል እኔ በግሌና። ለማንኛውም እንግዲህ አሁንም ወንጀለኞች በነፃ እየተፈቱ ልክ በርባርና ክርስቶስ እንደተለዋወጡት አሁንም ቢሆን ባሮክ እንደታሰረ መረጃዎችን እየሰማን ነው የምንገኘው። ከዛ በላይ ግን ያሳዘነኝ የሚስትየውና የልጅየው ነገር ነው። ያስተላለፈችው መልእክት አለ። ባሮክን ለማታውቁት እንግዲህ ያሰራችሁት ሰው ይሄንን ይመስላል።
Share አድርጉልን። ቂልጦ ማርያም እየተቃጠለች ነው። በእግዚአብሔር ስም ቂልጦ ማርያም እየነደደች ነው ብሎኛል። አሁን ሎዛ ማርያም ገዳም ቂልጦ ማርያም በወራቤ ክልል ውስጥ ትገኛለች። አሁን እየነደደች ነው ነግረውኛል። ከቅድም ጀምሮ ከእነሱ ጋር እየተደዋወልን ነበር እና ከእነሱ ጋር እየተደዋወልኩኝ ነበር ከቅድም ጀምሮ ማለት ነው። እና ሀብቴ ይባላሉ እዛ ያሉት፣ የደብሩ ማስተዳዳሪ እዛ ነው ያለው። ቤተ ክርስቲያኗ ይችኛዋ ናት። እና ከቅድም ጀምሮ ጫካ ውስጥ ነበሩ። አሁን ግን ገብተው እያቃጠሏት ነው ብለውኛል። እባካችሁ share አድርጉልን። እባካችሁ በድንግል ማርያም በማምላክ ስም ብያችኋለሁ። Share አድርጉልን፣ ቶሎ ብላችሁ ይድረሱላት።
ማህተብ አስረ ልትቅም ልታጨስ ዘንድሮም ይህ አይሆንም። በአዲሱ ዓመት አዲስ ስብዕናን ተላብሰ ለቅድስት ቤተ ክርስቲያን ጥሪ አቤት የምትልበት ጊዜው አሁን ነው። ጫትህን ልትተፋ ሲጋራህን ልትረግጥ ግድ ነው። እኔ አይሰለቸኝም።
ወንድማችን ብሩኬ ችግር ላይ ይገኛል። ለቤተ ክርስቲያናችን ድምፅ ሲሆን የቆዩ ብዙ መረጃዎችን ለኦርቶዶክሳውያን ሲያደርስ የነበረው ከጎናችን ወንድማችን በዛሬው ዕለት ታስሯል። ቪዲዮ እየሰራችሁ ድምፅ እንድትሆኑት share፣ copy link፣ duet በማድረግ ለአባቶቻችን ለሚመለከተው አካል እንድታደርሱት በክርስቶስ ኢየሱስ ፍቅር
ማለት ድንግል ማርያም ያደረገችልኝን ነገር መናገር አምላክ ያደረገችልኝን ነገር መናገር ፈልጋለሁ፣ ግን በፍጹም ማልቀስ አልፈልግም። በፍጹም። ዛሬ ልደቴ ነው።
እኔ ለመጀመሪያ ጊዜ ወደ ገዳም የሄድኩት እንግዲህ ከወንድሜ ከባሮክ ጋር ነውና በአንድ ቦታ ላይ ነው የምንገኘው። ማለት ስለ አንድ ሰው ቀርብ ስትሉ ታውቁታላችሁ ብዬ አስባለሁኝና ከእርሱ ጋር ባሳለፍኩት ቆይታ እንግዲህ በእውነት በጣም እኔ እንጃ ምን ብዬ እንደምናገር አላቅም። አንድን ገዳም ስንሄድ ለምን እንደመጣን እስከነ ምክንያቱ የሚነግረን፣ ከምንም በላይ ደግሞ ዋጋ መክፈል ብቻ አይደለም፣ ምን ማድረግ እንዳለብን ስለ ክርስትና በጣም የሚያስተምረን አንድ ወንድማችን ነው። እኔ በግሌ ከቅርቤ ከምላቸው ሰዎች የማውቀው አንድ እርሱ ነውና ለማንኛውም እንግዲህ ባሮክ ማለት ይህንን ይመስላል። በጣም ብዙዎችም እንግዲህ አሁንም እየተቃወሙ ነው የሚገኙት። እሱም ቪዲዮ ላስመልክታችሁ።
እኔ ከወንድሜ ከባሮክ 21 ጎን ነኝ። ብዙ ጊዜ ህግ የለም የምንለው በምክንያት ነው ማለት ነው። እቺ አፏን ስከፍት የዓለም ሁሉ እናት ላይ አፏን ስከፍት ስዕለ አድኖ ስጠቀለል የነበረችው ልጅ በነፃነት እዛ ማንም በጭባጫ ቤት ውስጥ እየገባች እየተንበጫበጨች ማለት ነው። ወንድማችን ግን በሰላም ቤቷ ደርሶ እናቷን አክብሮ አናግሮ የመጣውን ግን ይታሰር። ታዲያ ምንድን ነው እኛ የምንጠብቀው? እና ደግሞ ማለት ነው በኦርቶዶክስ ማሊያ የምትጮቱ ምድረ መናፍቅ ጴንጤውላ ማለት ነው አርፋችሁ ተቀመጡ ማለት ነው። ለምድራዊ ተራ ምድራዊ እናት ትንገበገባለህ እንዴ? ምድረ ሸለፈታ ዓለማዊ እናት፣ ሰማያዊ እናት፣ የእናቶች ሁሉ እናት የሆነች እናት ደግሞ ስትነካብህ ምን እንደሚሰማ ታውቃለህ። ለነገሩ እናንተ እናት ቢኖራችሁ ኖሮ ስለ እናት ስለ እመቤታችን ስለ ቅድስት ድንግል ማርያም እንዲያተወሩም ነበር። ምድረ ቅዘናም ማለት ነው።
ባሮክን ግን ምን ነክቶት ነው?
እስኪ ይህንን ቪዲዮ አይተን እንመለስ።
በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እናመሰግናለን። ስለ እርሱ ትህትና፣ ስለ እርሱ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እንደ ቤት እኚህ እናት ቤት ስንሄድ
እንግዲህ ብዙዎቻችሁ ይህንን ቪዲዮ በዚህ ቲክቶክ ላይ ሲመላለስ አይታችሁታል ብዬ አስባለሁኝ። እንግዲህ እኔ ከዚህ ቪዲዮ ላይ የተረዳሁትኝን የተወሰኑ ሀሳቦችን ልሰንዝር። ከዚህ ቪዲዮ የተረዳሁት ነገር ምንድን ነው? እነዚህ ልጆች እኚህ እናት ቤት በሚሄዱበት ጊዜ የዚችን እናት ለቤተ ክርስቲያን ያላቸውን በጎ ነገር፣ ቀናይነትና ፍቅራቸውን፣ ለቤተ ክርስቲያናቸው ያላቸውን መልካም ነገር አይተናል፣ ተመልክተናል። ሁለተኛው እኚህ እናት ልጃቸውን ካለባት የአእምሮ ችግር በተደጋጋሚ በየጸበል ቦታዎች ይዘው ሲመላለሱ ሲንከራተቱ እንደነበረ ሰምተናል። ሶስተኛው ልጃቸው ምንም እንኳን የወለደቻቸው ልጃቸው ብትሆንም ባደረገችው ጸያፍ ተግባር ምን ያክል አንጀታቸው እርር ቅጥል እንዳለ አይተናል። ምን ያክል እንዳዘኑ ተመልክተናል፣ ሰምተናል። ከዛ ባሻገር ግን ይህን እናት ሲሰድባቸው፣ ሲያንቋሸሻቸው ወይንም ደግሞ ኃይለ ቃል ከአንደበቱ ሲያወጣ አላየንም፣ አልተመለከትንም። እኚህ እናት በምን አይነት መልኩ ወደ ቤት እንዲገባ እንዳደረጉት በማናውቅበት ሁኔታ ግን ይህ ልጅ እንዴት የሰው ቤት ገብቶ እንዲህ አይነት ነገሮችን ያደርጋል ብሎ ትክክል ያልሆነ፣ በጣም ደግሞ በጣም የሚገርመው ነገር ደግሞ ትልቁን ነገር ለማኮሰስ ይህንን ሐሳብ የምታራምዱ አካላቶች እጅግ በጣም እጅግ በጣም ልታፍሩ ይገባል። ይልቁንስ ባሮክ ያሳየን የእኚህን እናት የእምነታቸውን ፍቅር፣ ለልጃቸው ያላቸውን ፍቅርና በልጃቸው እንዴት እንዳዘኑና እንደተከፉ እንድናይና እኛም እንድንረዳ፣ ሰው ስለሆንን፣ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመናን ሰው ስለሆንን በስሜት እንዳንገፋፋ፣ በስሜት ተገፋፍተን መጥፎ ነገር እንዳናደርግ እንደውም ባሮክ ረድቶናል፣ አግዞናል። እሳቸው ቤትም በመሄዱ ብዙ ሰዎች ነገሩን በደንብ እንዲረዱ አድርጓል የሚል እምነት አለኝ። ከዛ ውጭ ሌላ ያየሁት ነገር የለም። ከዛ ውጭ ግን ባሮክን ምን ነክቶት ነው እሳቸው ቤት የሄደው? ምን ነክቶት ነው ካላችሁኝ የእናታችን የቅድስት ድንግል ማርያም ጣዕሟ፣ የእናታችን የቅድስት ድንግል ማርያም ፍቅር፣ የእናታችን የቅድስት ድንግል ማርያም ነገር ነክቶት እንጂ እሳቸው ቤት ምን ሊያደርግ ይሄዳል?
እኔ የምለው ምድረ ነጠላ ለባሽ ሽልጥልጥ ኦርቶዶክሳውያን የሆናችሁ በጣም የምትገርሙ፣ ማለት የምትገርሙ ብቻ ሳይሆን የምታሳፍሩ እንዴ! ቆይ ባሮክ ምን አድርጓችሁ ነው? ቆይ ምን እሱ ላይ ይሄን ያክል የምትጮሁት? ምን አደረገ? እናትየዋን ሰቀላት፣ አሳሰራት። ምንድን ያደረጋት እንዴ? የእናትየዋን ነፃነት እኮ ነው ያወጀላት። ወላጅ የላትም እንዴ? ጎረቤት የለም እንዴ? የሚቆጣ ስትሉ አልነበረ እንዴ? ቆይ ልጅ እኮ ይሄን ያረጋገጠው በቃ። እና ሲጀመር ልጅቱ ከሰራችው ወንጀል ብሶ ነው ልጁ በዚህ ልክ ልጁን ለመውቀስ የምትሞክሩት እናንተ? ምን አይነት እንደው የሆነች ምን አይነት ክፉ መንፈስ ነው ያለባችሁ እናንተ። ግን ነገሩ ነጠላ ለባሽ ኦርቶዶክሳውያንና መስላችሁ የምትኖሩ ፕሮቴስታንቶች ያላችሁ እናንተ ናችሁ፣ እናውቃችኋለን። እኔ ባሮክ 5 ሳንቲም ያጠፋው ጥፋት የለም። በዚህ መወራረድ እችላለሁ። ከሄደ አናገረ በቃ እናትየዋ ኦርቶዶክስ ናት ተባለ። የእናትየዋን ኦርቶዶክስ ነው በቃ ሄዶ የጠየቀው። አየ የለችም፣ በቃ አለቀ። ልጅቱ እኮ እያለች ያለውን ነገር አሁን ማየት ትችላላችሁ። ኦርቶዶክስ አልተናገራትም። ልጅቱ 666 ናት። እነሱ አስፈራሩኝ፣ እነሱ ሳቱብኝ፣ በቃ በዛ መንፈስ በጭንቀት መንፈስ ሆና እብደት ላይ ያለች ሰው ናት ሲጀመር። ስለዚህ ልጁ ምንም ያጠፋው ጥፋት ሳይኖር ለምንድን ነው የምትጮሁበት? እኔ ምንም አውቀው ልጁ ከልጁ ጋር ምንም አይነት relationship የለኝም፣ አላውቀውም፣ አያውቀኝም። ማለት እንደዚህ social media ላይ የማውቀው ልጅ ነው። በዚህ ልክ ማውራቱ ለምንድን ነው ያስፈለገው? ምን እንፈልጋችሁ ነው? አሁን የእመቤቴን ስዕል ሲቀደድ ያልቆጫችሁ ሰዎች የልጅቱ እናት ምን አረጋት? ሲጀመር ልጅቱ እናትየዋ በሰራችው ጥፋት ልጅቷ እንዲህ አይነት አሳፈረችኝ፣ አዋረደችኝ ከማለት ውጪ የተናገረችው አስጨነቃችሁኝ አላለችም። እሱ ምንድን ነው ታዲያ እናንተ እንትን ልትሉ የፈለጋችሁት? መልእክት ማስተላለፍ የፈለጋችሁት ማንን ለማገዝ ማንን ለማስደሰት ነው የፈለጋችሁት? እናንተ ምን አይነት የወረዳችሁ ሰዎች ብትሆኑ ነው? እናንተ ግን ለምን አደብ ስርዓታችሁን አትይዙ? በቃ ምንም ያጠፋው ጥፋት የለም። በቃ ስለዚህ ልጅቷ አሁንም ለህግ ትቀርባለች፣ ለህግ ትቀርባለች።
እንጠይቃለን። ፍትህ እስካለ ፍትህ አለ ብለን ሀገሪቱ ላይ እስካሰብን ድረስ እንጠይቃለን እና ዛሬም ነገም ከነገ ወዲያም መጠየቃችን አናቁምም። በቃ ከዚህ ውጭ ግን ከሱ ራስ ላይ ወረድ በሉ፣ ከብዙ ኦርቶዶክሳውያን ወንድሞቻችን ላይ ራስ ወረድ በሉ።
እናት እያለ እንዴት ነው በሰው ቤት ገብተህ የቷ ነው class ኡ ብለህ የሴት class የምትገባ? አንተ ወንድ የሌለበት ቤት ገብተህ የምትንጫጫው ወይስ የእናንተ ሃይማኖት ከሌሎቹ ሃይማኖት የሚበልጥበት?
ለሰው ስጋ ለባሽ ትጨነቃለሽ እንደ እመቤት ድንግል ማርያም የተተፋበት? አንተ ለሃይማኖቴ እንደምትቆም እኔም ለሃይማኖቴ እሞታለሁ። እናትንና ደነዙላ በሽተኛ እችማውን ነጠላ ለብሳ ኦርቶዶክስ ነኝ ለማለት ነጠላ ለብሳ ትላለች። ዝንብ ፊት፣ ለራስሽም ዝንብ ፊት ነው የምትመስይ። ቅማላ እንኳን ለተራ ሰው እንኳን ለስጋ ለሚለብስ ሰው እመቤቴ ድንግል ማርያም የአለቆች አለቃ የሆነችውን ራሱ ተተፍቶበታል። እሱ አንቆ ወይም ደግሞ እሱ ደብድቦ አይደለም ያለቀሰችው። ለምን ራሷን አትሰቅልም ለእኔ ስትል? አፋችሁን ትከፍታላችሁ እንደዚህ እየመጣችሁ ምድረ ቅንቅናሞች። እናንተ ምን አባታችሁ ልትሰሩ ነው እዚህ ቲክቶክ ላይ የወጣችሁ? ቅማላሙላ እናታችሁ ኑ እኔን አገኙ እስቲ። እናንተ ወንድ ናችሁ፣ እኔን አገኙኝ እስቲ። በፈለጋችሁበት ስልክን ላስቀምጥላችሁ አገኙኝ። እኔ ዝንብ ራስ ለአንተ የምሰራ ህግ ለእኔ የማይሰራ ይመስላል እንዴ? ኢከክ በሩ ሰብሮ የገባ መሰለ ወይስ በአጥር ዘሎ የገባ መሰለ? ሹጣ ሙላ መናፍቆቹላ ቅማላም እናታችሁንና ዝንብ ራስ።
ሁላችሁም በወንድማችን ላይ ጀርባ ሰጣችሁታ። ምን አድርጎ የግለሰብ ቤት ገብቶ እናታችን እመቤታችን እኔ እያለች አትቀደድም ስላለ የግለሰብ ቤት መግባቱ ይቅርና ማለት ነው። እንደዚህ ከቀጠላችሁ የተቋም ቤትም እንገባለን። የተዋሕዶ ልጆች ከምንም ጊዜ በላይ share፣ copy link፣ repost አድርጋችሁ ለወንድማችን ድምፅ ሁኑ። እኛ እያለች ቅድስት ቤተ ክርስቲያንም ዝቅ አትልም። ለቅድስት ቤተ ክርስቲያን እኔ ያለው አንገቴን እሰጣለሁ የሚል ወጣትም ዝቅ አይልም። ሁላችሁም ከምንም ጊዜ በላይ share፣ copy link፣ repost አድርጋችሁ ለወንድማችን ድምፅ ሁኑ።
ኦርቶዶክሳዊ ኦርቶዶክሳዊ ወንድሙ ላይ ሲዘምት በማየቴ እመቤቴን በጣም አዝኛለሁ። የፈለገ ልናጠፋ እንችላለን፣ ልንበድል እንችላለን፣ ልናሳዝን እንችላለን። ወንድሞቻችን መክረው ገስጸው መመለስ ይችላሉ። እኛ ማርያምን ነው የምልሽ፣ በቃ እኛም ማስተካከል ይችላሉ። ግን በዚህን ያህል ደረጃ እኔ እንጃ ሌላው ቤተ እምነት የሚያደርስብን ፈተና እንዳለ ሆኖ ወንድሞቻችን በዚህን ያህል ደረጃ ለምን ሊጠሉን ፈለጉ? ለምን በቃ አጥፍቶ ሊሆን ይችላል፣ ባሮክ አጥፍቶ ሊሆን ይችላል። ግን ወንድማችን ባሮክ ቢያጠፋ በቃ አጥፍተሃል፣ ተመከር፣ ይቅርታ ጠይቅ፣ አንተ ያደረግከው ነገር ትክክል አይደለም ነው መባል ያለበት። መባል ያለበት እንደዛ ነው። በቃ ከዛ ባሮክን መመለስ፣ በቃ ይቅርታ ጠይቆ ከዛ በኋላ እንደዚህ አይነት ነገር ውስጥ እንዳይገባ ማድረግ። ከምንም በላይ ትልቅ ጥፋት ያጠፋችዋ ልጅ እያለች ትናንትና እነ ዮኒ ማኛ ቤታቸውን ከፍተው እንደፈለጉ ሲመጻደቁ ማየት እንዴት እንደሚያናድ ልነግራችሁ አልችልም።
እኔ ያየሁት ነበር። እግዚአብሔርን እንዴት እውነት እኔ አላቅም ምን ያክል እሷን cover እንደሚያደርጉላት እያየህ ነበር አይደል? የኛዎቹ ግን ወጥታችሁ ፎቶ ለጥፋችሁ ጭራሽ አጀንዳ አደረጋችሁት። ይሄን ሁሉ ጥፋት ያጠፋች ልጅ ማለት ነው። ምድረ እኔ እግዚአብሔር ምስክሬ ነው። እኔ እውነት በጣም ነው የምታሳፍሩት። በጣም።
በጣም የሚገርመው እንግዲህ ባሮክን አሳልፈው የሰጡት የሌላ ቤተ እምነቶች ቢሆኑ በጣም መልካም ነበረ። እኛም እንቆም ነበር፣ ቢያንስ በ confidence እንናገር ነበር ስለሱ። ነገር ግን በጣም የሚያሳፍረው ነገር የራሶቹ በቃ እኔ ስማቸውን እንኳን ለመጥራትም ከባድ ነውና አንዳንዴ ይሄ እገሌ እገሌ ብሎ መጥራት በጣም ከባድ ነው። ነገር ግን ያሳሰሩት ሌሎቹ አይደለም። ሌሎቹ ቢናገሩ ስለ ማንነቱም አያውቁም፣ የእነሱም ቤተ እምነት ተከታይ አይደለም። ግን በጣም ብዙ ኦርቶዶክሳውያን እሱ ላይ ተነስተውበት ነበር፣ የገዛ ወንድሞቹ ማለት ይቻላል። እና ልክ እንደ ይሁዳ እንግዲህ ሽጠውታል ብል ምንም የሚያሳፍር ነገር አይደለም። አሁንም ቢሆን ግን ድምጻቸውን እያሰሙ ያሉ በጣም ብዙዎች አሉ። ስለ እናት ፍቅር እንግዲህ እናትየዋን በዚህ ደረጃ ልክ እንዴት ያዋራታል? በጣም ብዙ ጊዜ ደጋግመን ተናግረናል። እሷ ቤት የሄደው ለበዓል ነበረ። ለበዓል ብቻ ደግሞ አይደለም፣ አስፈቅደው ነው ቪዲዮ የቀረጹት። እናትየዋን በጣም ብዙ ትችት ቀርቦባት ነበረ። በልጇ ምክንያት እናትየው ስትሰደብ ነበረ። አሳዳጊ የበደላት እናትየው ባለጌ ናት፣ ሙሉ ቤተሰቦቹ ሲሰደቡ ነበረ። ግን ወንድማችን ሄዶ ምንድነው ያደረገው? እሷም ቢሆን ህዝቡ እንዲያውቅላት ትፈልጋለች። እሷ ኦርቶዶክስ እንደሆነች ልጅቷ ሃይማኖቷን ለቃ እንደሄደች፣ እናትየዋን በጣም እያዘነችባት እንዳለ በጣም ብዙ አይነት ምክንያቶች እናትየው ራሱ ቪዲዮ እንዲሰራ ፈቅዳ ነበረ። ብዙዎች ሲሰድቧት ስለነበረ በዛ ቪዲዮ አማካኝነት ስለ ማንነቷ ገልጻለች። እሱ ብቻ አይደለም። በጣም የሚገርመው ነገር ማዕድ እንኳን አብረው ቆርሰው እንደተለያዩ በጣም ብዙ መረጃዎችን ስንመለከት ነበረ። አሁንም ቢሆን እንግዲህ ድምጻችንን ማሰማታችን ያስፈልጋል ብዬ አምናለሁኝ። የእናት ፍቅር አያውቅም ብላችሁ ለምትናገሩት በስጋዊ እናት አላደግም። እኔ በበኩሌ እስከማውቀው ስለ እናት ግን ባሮኬን ማንም የሚነግረው አይኖርም። ይህንን ቪዲዮ ላስመልክታችሁ።
አይችልም። የእናት ፍቅር ብሩኬን አሰድዶታል። የእናት ፍቅር ብሩኬን የሰው ፊት አስገርፎታል። የእናት ፍቅር ብሩኬን አንከራቶታል። ስለ እናት ፍቅር ለብሩክ የሚነግረው የለም። እናትን ሊልቅበት የሚችል አንድም ground የለውም። አንድም እናትን ናቀ፣ እናትን ከክብር አወረደ፣ እናትን እንደዚህ ያደረገ ምን አደረገ? ምን ነው ዋናውን ጉዳይ ትኩረት ሰጥታችሁ ማብሰል ከበዳችሁ። ያ ሲያቅታችሁ ወደዚህ መጣችሁ። ማሳሰር ወደምትችሉት፣ ማንገላታት ወደምትችሉት፣ ምንም ነገር ሊቃጣበት በሚችል ወንድማችሁ ላይ መጣችሁ። ስትተፋብን አልነበረም ይቺ ልጅ፣ ሲተፉብን ነበር። በዚህ ሰሞን ስትቀድ ብቻ አልነበረም ይቺ ልጅ፣ ብዙዎች ሲቀዱ ነበር በአስተሳሰባቸው። ተመልክታችኋል። ይሄ አይደለም አንድ እርምጃ ተጉዞ ይቅርና አንድ እርምጃ ሳይጓዝም ብሩኬ ታስሯል። አንድ እርምጃ ሳይጓዝ ከእስር ቤት እስር ቤት ተንከራቷል። ማንም ሳይጠይቀው፣ ማንም እንካ እራፊ ሳይለው፣ ማንም ወንድሜ ብሩክ ብሎ ፍትፍት ሳያቀብለው ታስሯል። ብርቅ አይደለም አንድ እርምጃ ቤተክርስቲያን ተጉዞና ተራምዶ የሆነ ነገር መሆን። ትዝብቱ ግን ለእናንተ ነው። ነገ የቤተ ክርስቲያን አምላክ ይፋረዳል። በእውነት በእውነት የቤተ ክርስቲያን አምላክ ያያል። ያላልነውን እያል የተዋህዶ አለኝታ ነን፣ የተዋህዶ ተቆርቋሪ ነን አሉ። የተዋህዶ አርበኛ የፊት መሪ ነን አሉ። ወጣን ያን ብለን እናውቃለን። አረ ደስ አይልም። በእውነት አምላክ አትወደውም። በእውነት ክርስቶስ አይወደውም። ይሄን እንዴት ነው ታናሽ መሆን አትችሉም የምትሉት? እንዴት ነው ደካማ መሆን ምን እንሁን? ኃጢአተኞች ናችሁ ስትሉን፣ እሺ አዎ ኃጢአተኛ ነን፣ አዎ በደለኞች፣ አዎ ታናሾች ናችሁ፣ አዎ አታውቁም፣ አዎ አልገባችሁም፣ አዎ እሺ እናንተ ደግሞ በተግባር አሸንፉና አሳዩ። ጊዜው የተግባር ነው። እንዲሁ እስክሪፕቶ ሞርዶ የሆነች ጥግ ላይ ገብቶ መጻፍ አይደለም የማወራው። ምናልባት የቲክቶኩን አላየሁም።
እንደተመለከታችሁት ነው። ቴዶ ዘሩፌል በጣም ነው የምናመሰግነው። ለማንኛውም እንግዲህ ባሮኬን አስመልክቶ እንደተናገርኩት አሁንም የሚያሳዝኑኝ ባለቤቱ እንዲሁም ደግሞ ገና ሕፃን የሆነች ልጅ አለችው። ስለዚህ አሁንም ድምጻችንን እናሰማ እላለሁኝ። ሞጣ ቀራኒዮም እንዲሁ ዮኒ ማኛ ብዙዎችን እኔ እንጃ ምን ብዬ እንደምን እስቲ ለማንኛውም ይሄን ቪዲዮ እንመልከተውና ሀሳብ ሰጥተን እንጨርሳለን።
ይሄ ስህተት ነው። እንዲህ ጭምድድድ አድርጋ ጣለችው። በስዕል እንዴት ታምናላችሁ ነው ያለች። እንደ አንድ ታላቅ እምነት ያናድዳል። እንደ ክርስቲያን ያናድዳል። በተለይ እንደ ኦርቶዶክስ፣ እንደ ካቶሊክ ያናድዳል። ምክንያቱም in millions የሚያምንባትን ማርያምን እናቴ ናት ብሎ የሚወዳትን እንዲህ አጨማትረህ ስትጥልበት የሃይማኖት ብጥብጥ ሊያስነሳ ይችላል። የበሰለ ህዝብ ስለሆነ ነው እንጂ by the way ያስነሳል እኮ፣ በጣም ያስነሳል። መሐመድ እንዲህ ብታደርግ አረብ ሀገር ላይ ይቀጣጠላል ሀገሩ። ይሄ ትንኮሳ ነው። ልጅቷ አላበደችም፣ አውቃ ነው ያደረገው። እንደ ኢትዮጵያዊ ጨዋ ህዝብ ስናየው ይሄ ደግሞ በጣም ይቀሰቅሳል። እኔ ራሱ ደብሮኛል። ማርያም እንደዚህ አድርጋ ጨምትራ ስትል it's unacceptable፣ አይሆንም። እናትየዋን ግን ሂደው ያሰቃዩትን አንገቱን ቆርጣ አሳየኝ። ልጅቷ ላጠፋቸው ሂደው ገና ኦርቶዶክስ በሚሊዮን ስለሆነ ድጋፍ አለኝ ብሎ ልክ እንደ እፎይ ጊዜ፣ እፎይ እኮ ስለ መሐመድ የመናገር መብት የለው። መሐመድን 1.3 ቢሊዮን ህዝብ ይከተለዋል። አችልማ መንካት አችልም፣ መተቸት ትችላለህ። መሐመድ አያድንም ማለት ይችላል። ግን መሐመድ sperm ኡን ግድግዳ ላይ ይለቀልቃል ብትለው ዱባይ ብለህ ይሄን ተናገር እስኪ ሄድና በ30 ደቂቃ ውስጥ ተይዘህ አንገትህን ሰይፈዋል።
ነፍስን ወደ ሰባተኛው ሰማይ ላይ አስክሬንን ደግሞ አረብ ሀገር አይቀበርም። ካፊር ነህ ብሎ እንደገና ወደ ኢትዮጵያ ይልክላል። Fact ኡ ነው። ስለዚህ የሰው ሃይማኖት መተቸት ይቻላል፣ ማንቋሸሽ ግን አይቻልም። ያ ህዝብ አለ፣ ያን የሚከተል ህዝብ አለ። Moral background የሚባል ነገር አለ። ልጅቷ ያንን አድርጋለች፣ ስህተት ነው። የሃይማኖትን ግን እኔ ማዝነው ልጅቷ ጤነኛ ናት፣ ውሸት ነው፣ አልታመመችም። ሴትየዋ ሁለት ነገር ይታየኛል። ሴትየዋ የተናገሩት ስለፈሩ ነው። ያቺ ልጅ ሞራል በጣም ሞራል የሌላት ናት። ያን ስታደርግ ክርስቲያን እናት ናቸው፣ የኢትዮጵያ ድሃ እናት ናቸው። እንዴት እንደሚሆን አይተሃል። እናትየዋ ደንግጠው በቪዲዮ እየቀረስክ ማናባት ካንተ ነህ ያችን እናቴን በቪዲዮ እየቀረስክ እያስፈራራት ማርያም የሁላችን ብዙ ተሻግረንባታል ምን አባት አታሻግረኝ የሚል እኮ አለ። ማን አንተ ያችን ድሃ እናቴን ሄደህ መስቀሏን አንስተህ የግድ እያስጨነቅ ይዩት፣ በሩን ይዩት፣ የለችም ማዘር ለምን ይጨነቃል? እኔ በሆን ኖሮ በምወቅጥበት ዘነዘና የኔ እናት ብትሆን አይለኛል። የምትወቅጥበትን የቡና ዘነዘና ከኋላ ይዛ ልንገራችሁ የምታደርገው ጀግና እናት ነበረች። ምንድን ነው የፈለግከው ነው የምትል። ልጆት እንዲህ እንዲያርግ አዎ ናግባ ጠቅላ ጭንቅላቱን በጥብጣ ቂጡን በካራ ወቅታ ሆዱን ዘንጥላ ታስወጣለች። ቀጥ ነው የምትለው፣ በሩን ከፍት ቀጥ ነው የምትለው። እንደዚህ አይነት እናት ነው ያለች። ጭንቅላት ነው የምትፈልጥ ወይ በምትቆላበት ደረቆት በሰዓቱ አውጥታ ቡቁ ነው የምታደርግ። ምን አባትክ አገባ I don't care about my daughter ነው የምትል። ስለ ልጅ አያገባኝም። ምን አባትክ ነው እንደዚህ ሞራሌን የምትነካ? አሁን ያችን እናቴን አይታችኋል እንዴት እንደሚያሸማቅቃት። ያችን እናት አሁን በቃ ደንግጣ ጨንቋት ይኸው የለችም፣ በሩን ትከፍታለች። እንዴ mother የግዴታ እኮ የለብሽም እኮ ልጅሽ ነው የተናገረች። እንዴት ነው በዛ ደረጃ የምታሸማቅቃት? አያችሁ እናት ልጅቷን አጠፋች፣ ለእናት ተረፈ። እናቷን ደግሞ ሂዶ ከጀርባ ኦርቶዶክስ የሚባል ትልቅ ተከታይ ስላለ ፈሩ። ሴትየዋ ተጨነቁ። ታማለች፣ አብዳለች፣ ፈልጉልኛል። ውሸት ነው። አልታመመችምም፣ አላበደችምም። ልጅቷ አምናበት ነው ያደረገችው። እናትየዋ ግን ታሳዝናለች። ያለ ፍርድ ቤት ትዕዛዝ፣ ያለ ወረቀት፣ ያለ ሕግ አንዲትን ኢትዮጵያዊት እናት በሯን አንኳኩቶ ገብተህ የማርያም ስዕል ይዘህ ማስፈራራት አይቻልም። በቁም ነበር ማቃጥለን የዚያ ባገኝ። እንደኔ አይነት ሰው አያጋጥማችሁ። አንገትህን ቆርጬ እዚያው ነበር ማስቀር ነው። ወጣ ይቅርታ ጠይቃው ነው ሴትየዋ ጋር ሄደህ ያረኩት ነገር ጥፋት ነው ማዘር፣ እርሶ በጣም ከቪዲዮ በኋላ ሳየው ለኔም አልተመቸኝም። ያደረኩት ነገር በወንጀልም የሚያስጠይቀኝ ነው። እንደው እምነቱ ስላለኝ ለዚያ ነው የሄድኩት፣ ተናድጄ ነው። እባክዎት ይቅርታ አድርጉልኝ፣ የእርሶን ሞራል ነክቻለሁ ብለህ እግራቸው ላይ ሄደህ መንበርከክ አለብህ ከማርያም ስዕል ጋር። እሳቸውን ሳታከብር ለስዕል ታከብራለህ። ሌባ የት አባትህ ታውቃታለህ? ማርያምንስ በዓይን አይተህ ታውቃለህ ሲባል ነው የሰማው። የኢየሱስ እናት ሲባል ሰምተህ ነው። አስመሳይ ወጣት ነው የበዛው። እናትህን ግን እያየሃት ነው። ያቺ እኮ እናትህ ማርያምን ካከበርክ የዚያች ልጅ እናት የምትጨነቀዋን እናት ማክበር ነበር በመጀመሪያ። አየው ውሸት መሆኑን ተመልከቱት። ሴትዮዋን እያስጨነቀ ማርያምን ግን ስዕሉን ይዟል። ለስዕል ተጨንቀህ በዓይን የምታያት እናትህን ግን ከማርያም በላይ በዓይን የምታያትን በመንፈስ ነው ማርያምን የማታውቃት ሲባል ሰምተህ ነው። Bible አንብበህ ነው፣ ታሪክ ጠጥተህ ነው። ግን እዚህ ጋር ያለችው ማርያም በሕይወት የምናያት ማርያም ሴት የወለደችን ግን ተጨንቃ እያየኋት እንደዚህ አይነት ነው እኮ የተያዘው ኢትዮጵያ ውስጥ እኮ። እኔ በጣም አዝናለሁ። ያለ ፍርድ ቤት ትዕዛዝ የሰው ቤት አንኳኩተህ ሂደህ ልጅህ እንዲህ አድርጋለች፣ ልጅህ እንዲህ አድርጓል። እንዴ ይሄ ከወንጀል እኮ ነው። ይሄ ከወንጀል ነው ጎበዝ። ይሄ እኮ ያልነቃንና ያላደጋገርና መንግስት እኮ ስለሌለ ነው እንጂ የአንድ ሰው ቤት privacy ተጋፍተህ አንኳኩተህ እስኪ ና እኔ በር ላይ ና እዚህ ናና ላሳይ እስኪ አንኳኳውና ግባ እስኪ። ጭንቅላትን ለሁለት ነው የምሰነጥቅልህ። ፖሊስ መጥቶ ነው አስክሬን የሚያነሳው። እኔ የትም አይደል የትም Self defense ቤት አንኳኩተህ እንዲዘለ መግባታችን በኃይል እኔ ሳልፈቅደው ገብቷል። ስለዚህ ስለፈራው ሰነጠቅኩት ብል ምንም ፖሊስ ምንም ያደርግ የለም። አልሞት ባይ ተጋዳይ ይባላል። Self defense ማለት እዚህ ሀገር። በኢትዮጵያ ደግሞ አልሞት ባይ ተጋዳይ።
እንግዲህ ሞጣ ቀራኒዮና ዮኒ ማኛን እናያንሳቸው። በጣም ብዙ ጊዜ የምናገረው ነገር ቢኖር ዮኒ ማኛንም ታውቋቸዋላችሁ፣ ሞጣ ቀራኒዮንም ብዙዎቻችሁ ታውቋቸዋላችሁ ብዬ አምናለሁኝና እነዚህ ሁለቱ ግለሰብ እንግዲህ ልክ ኦርቶዶክስ የሆነ ነገር የሆነ በዓሏ ሲደርስ እንደ ኦርቶዶክስ ማን አለ ኦርቶዶክስ ኦርቶዶክስ እያሉ የዚችን ቤተክርስቲያን ስም ይጠራሉ። በጣም ብዙ ኦርቶዶክሲያንም ዮኒ ማኛ እናመሰግናለን፣ ሞጣ ቀራኒዮ እናመሰግናለን እያለን ከስር ከስራቸው ስናጎበድድ ነበረ። በክፉ ቀን ደግሞ ሲሰድቧት የቤተክርስቲያን ልጆችን በዚህ መልኩ አሳልፈው ሲሰጡ የተመለከታችሁት ነገር ነው። ስለዚህ ልክ ጌታችን እንደተናገረው እንግዲህ ከሐሰተኛ ምስክርነት ፈጽሞ በቃ መቀበል የለብንም። ይህንን ሁላችንም በልባችን ልናውቅ ይገባል ብዬ አስባለሁኝና ከሐሰተኛ ከዲያብሎስ አሁን ለምሳሌ የምን አይነት ምስክር ነው የምንቃወመው ነገር እኮ እሱ ነው። ከሰይጣን ምን አይነት ምስክርነት እንቀበላለን? ምክንያቱም እሱ ሲፈጥረው ጀምሮ ሳይሆን ዲያብሎስ ሲጀመር ሐሰተኛ ነው። ስለዚህ ከሐሰት አባት ደግሞ ምን አይነት እውነትን እንፈልጋለን? ሞጣ ቀራኒዮ ስለ ኦርቶዶክስ መልካም ተናገረ፣ አያገባንም። ሞጣ ቀራኒዮ ስለ ኦርቶዶክስ ክፉ ነገር ተናገረ፣ አይመለከተንም። ዮኒ ማኛ ኦርቶዶክስን አመሰገነ፣ ምስክርነት አያስፈልጉም፣ ምንም አይመለከተንም። እሱ እንደፈለገ ሊናገር ይችላል። ግን ዮኒ ማኛ እንዲህ ተናገረ ብሎ ማድነቅ ምን ምን ማለት አሁን ላለንበት አደርሰናል ብዬ አስባለሁኝ። ለማንኛውም ባሮክን እንግዲህ አሁንም ቢሆን እግዚአብሔር አምላክ ከጎኑ ይሁን እላለሁ። በተሻለ መልክ ድምጻችንን እናሰማ። አዳዲስ መረጃዎች ካሉ ይዤላችሁ የሚመጣ ነው የሚሆነው። ከጎንነን እያላችሁ comment ጻፉ። ቀጣይ በአዲስ መረጃ እስካገኛችሁ ቸር።